በኢንተርኔት፣ ወጣትነትህን بارك الله فيكم ገንዘብ በማባከን፣ ወጣትነትህን በሱስ፣ ወጣትነትህን በአጠቃላይ ቴክኖሎጂ ላይ ጠላት ያጠመደልን የሆነ ቴክኖሎጂ አለ። ከአላህ እንድንወጣ፣ ከቁርአን እንድንወጣ፣ መጃሊሰ ዚክር እንዳንገኝ በላንዳንድ የራሱን የቻለ application ሙሉ ለሙሉ ቀልብን ከድንጋይ በላይ የሚያደርቅ የሆነ ለአብዛኛው ሸባብ አዘጋጅተዋል። حتى መስጂድ የሚገቡት ራሱ ተፈትነውበት መስጂድ ገብተው ራሱ ከዛ ነገር መላቀቁላ አብዛኞቹ ተስኗቸዋል። አላህ የዘነለት ሲቀር አብዛኛው የሙስሊም ሸባብ በዚህ ቴክኖሎጂ፣ ከቴክኖሎጂም ይሄ እንደ ቲክቶክ የሚባል የሆነ ሙሲባ አለ። ሸይጣን የሆነ application ትልቅ የሚባለው ሰው ራሱ ትልቅነቱን ረስቶ አቅሉን አስቶ ትራንስፖርት ላይ ምን ላይ ሆኖ ያንን ያገለባብጣል። አንዴ ሙዚቃው፣ አንዴ መዝሙሩ፣ መሀል ላይ አልፎ አልፎ ቁርአን ዳዕዋ ይመጣል። ዳዕዋ ሲሆን ለጥ አድርጎ ያሳልፈዋል። አይመችማ። ቁርአን ከሆነም አይመችም። ከጎን ያለውም አድማጭ ይረብሻል። ያንን ላጥ ያደርገዋል። ሙዚቃ ሲሆን፣ ቀልድ ሲሆን፣ የሚያስቅ ነገር፣ የተለያዩ ነገሮች ሲሆኑ የዛኔ ተመስጦ ጆሮውን ጣል አድርጎ ያዳምጣል። መስጂድ ሆኖ ራሱ ቁርአን ይከፈትና አያስችለውም። እስቲ አዲስ ነገር ካለ ልግባ እየተባለ አብዛኛው ሰዓት በዛ ያልፋል። በዚህ ቴክኖሎጂ የሚፈጀው ሰዓት፣ እዚህ ቴክኖሎጂ ላይ የምናሳልፈው ሰዓት ቁርአን ላይ፣ ሐዲስ ላይ፣ መጃሊስ ዚክር ላይ ብናደርገው ኖሮ ምን ያክል ወደ አላህ ቅርበት እንጨምራለን? ምን ያክል ዓፊያችን ራሱ ይጠበቃል? ምን ያክል ትርፍ ታገኛለህ? ያ ዓብደላህ፣ تجارة رابحة ማለት ከአላህ ቃል ጋር ስትገናኝ ነው። ክስረት የሌለበት ንግድ ትፈልጋለህ፣ ትርፍ ትፈልጋለህ። ጠፊው ለሆነው ዓለም ለዱንያ ራሱ ሁላችንም ትርፍ ፈልገን አይደለ እንዴ በጠዋት ወደ ሱቅ ወደ ስራ የምንሄደው? መክሰር ፈልጎ ሱቅ የሚከፍት አለ። መክሰር ፈልጎ بارك الله فيكم ንግድ ዓለም የሚገባ አለ። የዱንያ ህይወት ጠፊ የሆነችው ህይወት ላይ አበደን የለም። ታዲያ ዘላለማዊ ቀሪ የሆነው ሀያት ላይ እንዴት አንድ ሰው ክስረት ይፈልጋል ያስባል? እንዴት የሚያከስረውን ነገር ያደርጋል? هذا ليس من العقل። ይሄ ከዓቅል አይደለም፣ ከዓቅል አስወጥቶታል። አብዛኛው ሰው አቅሉን ስቷል። ሐታ ዲን አለው መልካም ኸይረኛ የሚባለው አካል ራሱ እሱም በዛ ነገር ተጠቅቶ ሌላውን ለማላቀቅ ሰበብ ማድረስ ሲኖርበት ያም አካል ተጠቅቶ ያዩታል። መስጂዱ ላይ ሆኖ ያኔ እሱም መጃሊስ ዚክሩ ላይ ሆኖ ዲን አለው የተባለው ኡስታዝ የተባለው ራሱ ከንቱ ሰው ሆኖ ማይረባ ነገር ሲመለከት ሰዎች ያዩትና የበለጠ ይሄ ደግሞ ሸሩን የሚያባብስ ይሆናል። ስርዓት መያዝ አለብን። ዱንያ ላይ ያለን እንመከር። ሞት መጥቶ ከመመከራችን በፊት በሐያት እያለን በሞቱ ሰዎች ተመከረን። فالسعيد من اتعظ بغيره። እድለኛ ሰው ብሎ ማለት ሌላውን አይቶ ምክር የወሰደ ነው። ليس من اتعظ به። ሰዎች በአንተ እንዳይመከሩብህ፣ አንተ ሞተ በአንተ ትምህርት ወስደው አንተ ግን እየተጸጸትክ እነሱ በአንተ ሞት ከተማሩ هذا ليس من السعادة። ይሄ እድለኝነት አይደለም። بارك الله فيكم። አላህ አላህ وبالأخص معشر الشباب፣ በተለይ ወጣቶች ጊዜያችሁን በምንድን ነው የምታሳልፉት? ወጣትነት በጣም አማላይ፣ በጣም ሸዋጅ የሆነ፣ በጣም ከባድ የሆነ እድሜ ነው። ለዛ ነው ያንን ወጣትነት ታግሎ ስሜቱን ታግሎ አንድ ሰው ያንን ወጣትነት ከመስጂድ ጋር ያያያዘው፣ ከመጃሊስ ዚክር ያያያዘ፣ እንደ ወለም ሲለው በእስትግፋር በተውበት እየጠገነ ያንን ወጣትነት በመልካም ያሳለፈ የሆነ አካል ረቡል ዓለሚን የሚሰጠው ከራማ የሚሰጠው ሽልማት ከማንም በላይ ትልቅ ሽልማት አለው። የቅያማ ቀን አርደል መሕሸር ላይ ያ ሻብ ወጣት የነበረው አካል ነው። ግን ወጣትነቱን የቀጨ፣ ወጣትነቱን ያባከነ፣ ወጣትነቱን ባሉባሌ በማይረባ ነገር ያሳለፈ አይደለም። ሐላል የሆኑ ነገሮችን እየከለከልኩ አይደለም። ቴክኖሎጂ ሙሉ ለሙሉ አትጠቀም እያልኩ አይደለም፣ ልብህ እንዳይጠብ። እንዲሁም ሰውነትን የምትጠብቅበት ስፖርት የመሳሰለው ሩጫ ይሄን አትስራ እየተባልክ አይደለም። የተወሰነ ሰዓት ታደርግለታለህ፣ ንያህን ታሳምራለህ፣ ለዓፊያ ብለህ ትንቀሳቀሳለህ፣ ችግር የለውም። ሩጫም ሆነ የሚገፋም ነገር ካለም ልትገፋ ትችላለህ፣ ምንም ችግር የለውም። ይህንን ሐራም ያለህ ማንም የለም፣ ልብህ እንዳይጠብ። ምናልባት ግቢ ውስጥ የምታንከባለውም ክብ ነገር ካለ አንከባለው፣ ችግር የለውም። ግን ሰዓት ስጠው፣ ሰዓት መድበለት፣ 24 ሰዓት ለሱ። ለቁርአን ሲሆን ጊዜ የለኝም። መጃሊሰ ዚክር ሲባል ሰዎች ጊዜ የለም፣ ሰዓት የለም፣ በቀን አንድ ጁዝ እንዴት ቁርአን መቅራት ያቅተናል ሲባል ጊዜ እኮ የለም፣ ስራው ኃላፊነቱ እንዲህ ይባላል። ላኪን ለስልክ ሲሆን ረጅም ሰዓት አለ። አብዛኛው ሰው ኦንላይን ሌሊት ላይ ራሱ ኦንላይን ማይጠፋል። በሌሊቱ ሰዓት 7 ሰዓት፣ 8 ሰዓት፣ 9 ሰዓት፣ ከዛ በኋላ እንቅልፍ እምቢ ይለውና እንቅልፍ እምቢ ሲለው ድጋሚ እዛ ላይ ሰዓቱን ያሳልፋል። ከዛ በኋላ ፈጅር ሲቃረብ ደግሞ ሸይጣን አረ ትንሽ ረፍት አድርግ እባክህ ይለውና ያስተኛውና ፈጅርን ሙሉ ለሙሉ አስበልጦ ፀሐይ ይወጣበታል። ይሄ غبን ነው፣ መታለል ነው፣ መታለል ነው። يا ዓብደላህ፣ وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። የትኛዋም ነፍስ ነገ ምን እንደምትሰራ አታውቅም። ነገ አለን እዚህ ቦታ ላይ الله أعلم። ይሄ ገይብ እኮ ነው። ከቀልብ ድርቀት ነገ ከነገ ወዲያ ቀጣይ ዓመት ብለን እናስባለን እንጂ ነገ እኮ ማንም ያውቅ የለም። ከዚህ ውስጥ ማን ሞት ተጽፎበታል? الله أعلم።
እንደው ካለህ ደግሞ ዓፊያውም ሁሌ አይኖርም። ከኖርክ ወጣትነቱም ከአንተ ጋር እንደዛ ሁሌ አይኖርም እኮ። ወጣትነት ያልፋል ይሄዳል። ግን በምን አለፈ? በምን አሳለፍ ነው? ዛሬ ይሄ የማየት አቅምህን ቁርአን ካላየበት ካልቀራበት ነገ ካረጀ በኋላ ማየት ይሳናሃል። ትናንት ቀርቼ ቢሆን የዛኔ ማየት እየቻልኩኝ ትላለህ። በችግር በመከራ በመነጽር በምን ተደግፈ ከዛ በኋላ የመያዝ አቅምም እየደከመ ኡስታዙንም እያደከምከው ቢሉህ ምን ቢሉህ ራሱ ያንን አስተካክለ ለመቅራት መከራ ነው። ወጣት ሆነ ቢያንስ ቁርአን በነዘር በእይታ ቀርተህ ጨርሰሃል፣ አሳምረ መቅራት ትችላለህ። እንደው ባልተሐፈዝ ልብ ላይ ለመያዝ ከሰሰት ከራሱ እንደው እያየህ የመቅራት አቅም አለህ። ነገ ስታረጅ ራሱ አላህ ልትገዛበት እያየህ በሌላ ነገር ታግዘህም ቢሆን እንድትቀራ ዒባዳ ለምደህ ደግሞ እድሜህ ካልገፋ ከኖርክ ማለት ነው። በኋላ ደግሞ ዒባዳ የበለጠ እየከበደ እየከበደ ይመጣል። ጊዜያችን በምን እያሳለፍነው ነው? እድሜያችን ላይ ምን ላይ እያዋልነው ነው? እድሜያችን ፕሮግራም ማውጣት አለብን። የ24 ሰዓቱን የሥራ ሰዓት አላህ ስላዘዘን ኃላፊነት ያለበት ይሰራል። ሰላታችንን ሳይጋፋ ዒባዳችንን ሳይጋፋ ለዒባዳችን መታገዣ ነይተንበት ክብራችን ልንጠብቅበት እጃችንን ለፍጡር ላለመዘርጋት ሲባል እንከስባለን። ችግር የለውም። ከስብ ሐራም ያለ የለም። ሸሪያው ራሱ ነው ከስቡ ስሩ ያለው። ግን ግብና ዓላማ አድርገህ አትይዘውም፣ ተከልክለሃል። ያንን የሰላት ወቅት እያንዳንዲቷ ሰላት ወቅቱን ማወቅ አለብህ። አዛን ከመባሉም በፊት ተገኝ። እንደው አልሰማህም አላወክም ወቅቱን አዛን ሲል ወደ ኋላ እንዳትል፣ ቀጥታ ወደ ሰላት ሩጥ። ከሰላትም በፊት ከሰላትም በኋላ ቀብልያም ድርሻ ይኑርህ ያ ዓብደላህ። ከሱና ሰላት ድርሻ ይኑርህ፣ ከቁርአንም ጋር ግንኙነት ይኑርህ። ቁርአን ማለት ለእኔም ለአንተም ከዓለማቱ ጌታ ከአላሁ ስብሓነሁ ወተዓላ የተላከልን ደብዳቤ ነው።